የቀድሞ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ የመጨረሻ ተጨማሪ የምርመራ ጊዜ ተጠየቀባቸው። በሽብር ተግባር ወንጀል ተጠርጥረው በእስር ላይ የሚገኙት የቀድሞው የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊና የምክር ቤት አባል አቶ ዮናታን ተስፋዬ ላይ የመጨረሻ ተጨማሪ 28 ቀናት የምርመራ ጊዜ ተጠይቆባቸዋል። የፌዴራል ፖሊስ ወንጀል ምርመራ ማዕከል መርማሪ ቡድን ማክሰኞ መጋቢት 13 ቀን 2008 ዓ.ም ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለአራተኛ ጊዜ ያቀረበው ተጨማሪ 28 ቀናት ጥያቄ ከተጠርጣሪው ጠበቃ ተቃውሞ የገጠመው ቢሆንም ተቀባይነት አግኝቷል። የአቶ ዮናታን ጠበቃ መርማሪ ቡድኑ ለ3 ጊዜያት በድምሩ 84 ቀናት እንደተፈቀደለት በማስታወስ በእነዚህ ጊዜያት ምርመራውን ሊያጠናቀቅ እንደሚችል በመግለጽ ተቃውመዋል። የጸረ ሽብርተኝነት አዋጁ እንዳስፈላጊነቱ መርማሪው አራት ጊዜያት ሊጠይቅ እንደሚችል ይገልጻል እንጂ ፍርድ ቤት የተጠየቀውን መፍቀድ እንዳለበት አስገዳጅ እንዳልሆነ አስረድተው ለአራተኛ ጊዜ የተጠየቀው ተጨማሪ ጊዜ ሊፈቀድ እንደማይገባ ተከራክረዋል። የደንበኛቸው የዋስትና መብት እንዲከበርም ጠይቀዋል። መርማሪ ቡድኑ በበኩሉ ከተጠርጣሪው ቃል ተቀብሎ ያጠናቀቀ ቢሆንም የምስክሮችን ቃል መቀበል እንደሚቀረውና የሚይዛቸው ተጠርጣሪዎች እንዳሉ በማስረዳት የቀረውን ምርመራ አጠናቆ ለአቃቤ ሕግ የሚያስረክብበት ጊዜ እንደሚያስፈልገው በመናገር ተከራክሯል። የሁለቱ ወገኖች ክርክር የሰማው ፍርድ ቤቱ የጠበቃውን ጥያቄ ውድቅ በማድረግ መርማሪ ቡድኑ የጠየቀውን የመጨረሻ ተጨማሪ 28 ቀናት የምርመራ ጊዜ ፈቅዷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።